አገራችን ኢትዮጵያን በቃሽ በላት፣ በምሕረትህ ጎብኛት። ስለ ሕፃናቱ፣ ስለ አዛውንቱ፣ ስለ እንስሳቱ፣ ስለ አራዊቱ ብለህ የእኛን በደል፣ የእኛን መተላለፍ፣ የእኛን ኃጢአት ሳትመለከት አምላካችን ሆይ በዚያች ምድር ግራና ቀኛቸውን ያለዩ ሕፃናት አሉና ስለ ሕፃናቱ ብለህ ተለመነን፣ ምሕረትህን ላክልን። በሕዝቦቿ ያለውን መገፋፋትና መነቃቀፉን ሁሉ አንተ በቸርነትህ አስወግድልን። አሁንም እነዚህን አገልጋዮችን ነፍሶቻቸውን ማር፣ ለቤተሰቦቻቸው ሁሉ መጽናናትን፣ ለመላ ኢትዮጵያውያን ሁሉ መጽናናትን አድልልን።
ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ።
የዮሐንስ ወንጌል ምዕራፍ 11 ከቁጥር 18። ቅዱስ
ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን በሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ቅዱስ እግዚአብሔር ሕያው ተሣሃለነ።
ጸጋሁ ለእግዚአብሔር የሃሉ
ብፁዓን አበው ሊቃነ ጳጳሳት፣ ክቡር አምባሳደር፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን የዲሲና አካባቢው ሀገረ ስብከት የየመምሪያ ኃላፊዎች፣ ክቡር ስራ አስኪያጅ፣ የተከበራችሁ በክርስቶስ ክርስቲያን ተብላችሁ የተጠራችሁ ሁላችሁ፣ ከዚህ በሚቀጥለው ያለውን ፕሮግራም ወደሚቀጥለው ጸሎተ ፍታቱ እዚህ ላይ ተጠናቋል። ይህ ጉባኤ የግጥጥሞሽ ነገር ሆኖ ነው እንጂ በዲሲና አካባቢው ሀገረ ስብከት በስሩ ባሉ ሶስት ግዛቶች በዓመት አራት ጊዜ የሚከናወን ጉባኤ ነው። የስብከተ ወንጌል የትምህርተ ወንጌል ጉባኤ ነው እና ረዘም ላለ ጊዜ እቅድና ፕሮግራም ተይዞለት የነበረ ፕሮግራም ነው። እንደ አጋጣሚ ሆኖ እንግዲህ ክስተት በየዕለቱ ስለሚኖር የጸሎተ ፍታቱ አሁን ከተፈጠረው ችግር ጋር በተያያዘ የነበረው ጉባኤ ላይ ይህኛው ጸሎተ ፍትሐት እንዲከናወን የክቡር የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል መመሪያ ሰጥተው በየሚዲያው ሁሉ እንዲነገር ተደርጎ፣ በዚህ ላይ ያለን ደግሞ ሐዘኑ የጋራ ስለሆነ እኛም በዲሲ አካባቢ ያለን ለዚህ ጉዳይ ላይ ፕሮግራም ያዘጋጀን አለንና አብረን ብናከብር በዓሉ የጋራችን ነው። በቤተ ክርስቲያን ውስጥ ለሚከናወነው እኛም በዚያ ላይ መልእክት ብናስተላልፍ የሚል ሀሳብ ቀረበ። ጉዳዩ ችግሩም የጋራ ስለሆነ ያ ፕሮግራም በፕሮግራማችን ውስጥ እንዲጠቃለል ሆኗል። በዚህም መሰረት የዲሲ አስተባባሪ ይህንን በሚመለከት አቶ አበበ በለው ጉዳዩን ያስተባበሩና በዓሉም ከዚህ በዓል ጋር እኛም አብረን ብናከብር የጋራ ችግራችን ነው ብለው ጥያቄ ያቀረቡ እሳቸው ናቸው። ጋዜጠኛ አበበ በለው ናቸው። እሳቸውን ወደ መድረክ ጋብዛለሁ።
በመጀመሪያ ብፁዕ አባታችን የሀገረ ስብከታችን ሊቀ ጳጳስ አቡነ ፋኑኤል፣ የአካባቢያችን ታላላቅ ቤተ ክርስቲያን የተከበራችሁ አስተዳዳሪዎች፣ ክቡር አምባሳደር በኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ፣ እዚህ የተገኛችሁ ምእመናን በሙሉ ሁላችሁም እንደምን ሰነበታችሁ። ዛሬ በሀገራችን የደረሰው ነገር ሁልጊዜ ሲደርስ አዲስ እየሆነ እያስደነገጠን ነው እንጂ በሀገራችን በኢትዮጵያ ለዘመናት ያቃተንና ልናስቀረው ያልቻልነው ነገር ነው የተፈጸመው። አዲስ ነገር አድርገን የምናየው በደረሰ ጊዜ ሁሌ ስለሚያስደነግጥ ነው። ቁም ነገሩ ይሄንን ነገር እንዴት ነው የምናስቆመው? የዚህ አይነቱ ነገር በሀገራችን የሚቆመው ምን ብናረግ ነው የሚል ነገር ስናስብ የመጀመሪያ የመጣልን እስኪ ፈጣሪያችንን በጋራ ሆነን እንለምነው። ብፁዕ አባታችን በተገኙበት እነዚህ በምንም ይሁን በምንም ትናንት ለሀገራችን ትልቅ ነገር ሰርተው ወንዝ ያሻግሩናል ብለን ተስፋ ያደረግናቸውን ሰዎች ስናጣ በዛ ተስፋ መሰረት ሰብሰብ ብለን ብንጸልይላቸው እና ነፍሳቸውን ይማር ብንል የመጀመሪያው ስራ እሱ ቢሆን መልካም ነው። ሁልጊዜ እንዲህ ያለ አደጋ በደረሰ ጊዜ አደጋው ብቻ ሳይሆን ከአደጋው በኋላ የሚቀጥለው ጥፋት የበለጠ የሆነ ችግር እየፈጠረብን ስለሄደ ያን ለማስቀረት የሚሻለው ነገር በአደጋው ጊዜ ሰብሰብ ብለን በጋራ ይሄንን መዓት እንዴት ነው ማንደግመው፣ ይህን ጉዳይ ሌላ ጣጣ እንዳያመጣብን እንዴት ነው የምናስቆመው ብለን ለመመካከር ሐዘኑን በጋራ ያደረግነው እንደሆነ የበለጠ እድል ይሰጣናል በማለት በዚህ ከተማ በተለያየ ጊዜ በሚዲያ እየወጣን ወዲህ ሂዱ፣ ወዲያ ሂዱ፣ እንዲህ አድርጉ፣ እንዲህ በሉ ስንል የኖርን ሰዎች ዛሬ ደግሞ እስኪ ወደዚህ አይነት ነገር ብንመለስ ያየናት ትንሽ ተስፋ ሳትጨልም እንድትቀጥል ለማድረግ እስኪ ይሄን ነገር በእርጋታ እንየው። ሁሉ ነገር ይደርሳል፣ ሁሉ ነገር ይታያል። የመጀመሪያው ግን እነሱን ነፍስ ይማር ማለት ቤተሰብን ማጽናናት፣ ለዛ ደግሞ በጋራ መቆም የመጀመሪያ ነው በሚል ይሄን ነገር ስናዘጋጅ ያዘጋጀነው ሰዎች የመጀመሪያው ጥሪያችን ለክቡር አምባሳደር ነው። ክቡር አምባሳደርም ይህን ጉዳይ በጸጋ ተቀብለው በጣም ጥሩ አሉ። ይህን ካወቅን በኋላ እሳቸው በሚገኙበት እንደምናደርገው ደግሞ ለሀገረ ስብከቱ ሊቀ ጳጳስ ስንነግር ቅድም እንደተባለው እነሱም አስበውበት የነበረ ነገር ስለነበረ እንዲያውም ጥሩ ነው፣ የበለጠ ያጠናክረዋል ተባልን። በዛ መሰረት ነው የተደረገው ይሄ ነገር። ዋናውና ትልቁ ነገር ግን በሚዲያ ለሚከታተሉም ሆነ እዚህ ላላችሁት ይሄ ነገር እናንተ እዚህ ያለነው ብቻ ሳይሆን በብዙ ሺህ የሚቆጠር፣ በሚሊዮን የሚቆጠር ሰው ይሄንን ፕሮግራም ከዛሬ ጀምሮ ያየዋል እና ለአድማጭም ለተመልካችም የማስተላልፈው መልእክት ቢኖር በዋሽንግተን ዲሲ የምንገኝ ኢትዮጵያውያን ይህን ጉዳይ በእርጋታ አይተን፣ በሰከነ ልቦና አይተን፣ ከሁሉም በላይ መጀመሪያ ሕይወታቸው ከማለፉ በፊት ያስቡላት የነበረች አንድ ኢትዮጵያ ነበረች፣ አገር ነበረች፣ ሕዝብ አለ። ለዛ ይደክሙ ይለፉ ነበር። ያን ድካማቸውን ያን ልፋታቸውን በጋራ እንደግፍ ነበር። ስለዚህ ያ በጋራ ስንደግፍ የነበረውን ነገር ማስቀጠሉ ላይ በጋራ መቀጠል መቻል አለብን። እንደ እድል ሆኖ አሁን ባለው የአገሪቱ ጉዳይ ላይ የሆነው ነገር በአማራ ክልል ስለሆነ ለአማራ ሕዝብ ደግሞ ይሄ የመጨረሻ ትልቅ ከባድ ሐዘን ነው። በባህሉና በአገሩ አገላለጽ የከበደ ሐዘን ሲደርስ በአማራ የሰው ልጅ በጣም ትልቁን ሐዘን የሚገልጸው ውሃ በላኝ በማለት ነው። ውሃ በላኝ ማለት ምይዘውን አጣሁ፣ ማረገውን ግራ ገባኝ፣ ምን እንደምሆን አላውቅም፣ እኔስ ውሃ በላኝ ይላል የአገሬ ሰው እንዲህ ድንገተኛ ያላሰበው ነገር ሲደርስበት። እና ያ ሕዝብ ዛሬ ትልቁን ሐዘኑን ውሃ በላኝ ብሎ እየገለጸ ያለበት ጊዜ ነው። እንግዲህ ምርጫ አለን። አይዞህ ውሃ አይበላህም፣ አብረን እንሻገረዋለን እንለዋለን። ወይም ደግሞ እንደፈራው እውነትም ውሃ በላህ የራስህ ጉዳይ ብለን እንበታትነዋለን። ምርጫው የኛ ፋንታ ነው። ይሄ ውሃ በላኝ ብሎ ያዘነ ሕዝብ አንተማ ውሃ አይበላህም፣ አንተማ ብዙ ዘመን ተሻግረሃል፣ ዛሬም ትሻገራለህ፣ ብቻህንም አይደለህም፣ ድፍን የኢትዮጵያ ሕዝብ እንደ ጥንቱ አሁንም አብሮህ ነው፣ ግዴለህም፣ እቺ ቀን ታልፋለች ብለን እጅ ለእጅ ተያይዘን በሞታቸው ቀን ሳይሆን ከሞታቸው በፊት ስንደግፍ የነበረውን ያን ትክክለኛ ዓላማ ልናስቀጥለው ከመረጥን ምናልባትም ቀደም ብዬ እንዳልኩት በሀገራችን ይደርስ የነበረው ይሄ አዙሪት ይሄ የመጨረሻው የሚሆንበት ጊዜ ይመጣ ይሆናል። እግዚአብሔር ጽናቱና ብርታቱን ይስጠን። ይሄ እድል እንዲሳካ የደከሙ በርካታ ሰዎች አሉ። እድሉ ነው ማይክሮፎኑን የሰጣችሁን እኛ ብቻ እንወስደዋለን። ፕሮፌሰር አለማየሁ ገብረ ማርያም ይሄን በማዘጋጀት፣ ዶክተር ገብርዬ ወልደ ሩፋኤል ይሄን በማዘጋጀት፣ ዓለም ፀሐይ ወዳጆ አርቲስት ይሄን በማዘጋጀት፣ አቶ ክፍሌ ይቅርታ፣ አቶ ተክሌ የሻው ይሄን በማዘጋጀት፣ ከዛም በኋላ በተለይ መምህር ዶክተር ዘበነ ያደረጉልን፣ ቀሲስ ዘበነ ያደረጉልን እርዳታ፣ ቅዱስ አባታችንም ሌሎችም እነዚህ ሁሉ ይሁን ብለው ያደረጉት እንጂ እንደው በአንድ ጀንበር አንድ ሰው ያደረገው አድርጋችሁ አትዩት። ይሄን ነገር እንደው ባካችሁ ወደ ጥሩ ነገር ለመውሰድ እንበርታ። ስድስት ሰው አጥተናል። ካሰፋ ነው 6 ሚሊዮንም ልናጣ እንችላለን። ምርጫው የኛ ነው። እግዚአብሔር የተሻለውን ነገር እንድንመርጥ ልቦናችን ይስጠን። ከዚህ ቀጥሎ የሚኖረው ፕሮግራም ሌላ ነገር ከሌለ በእኛ በኩል የተከበሩ ክቡር አምባሳደር ባለሙሉ ስልጣን በዚህ በአሜሪካን ሀገር አምባሳደር ፍጹም አረጋ ወደ መድረኩ መጥተው የሚሉንን እንሰማለን። በእኛ በኩል ያለው ይሄ ነው። ክቡር አምባሳደርን ወደ መድረኩ።
እንደምን ዋላችሁ፣ እንደምን አመሻችሁ። ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ሜትሮፖሊታንትና የዴልዌር ሀገረ ስብከት ሊቀ ጳጳስ፣ ብፁዓን ጳጳሳት፣ የአድባራትና የገዳማት አስተዳዳሪዎች፣ ብፁዓን አባቶችና ሊቃውንት፣ የሐዘናችን ተካፋይ በመሆን ስታጽናኑን የነበራችሁ መላው ወገኖቻችን፣ ከሁሉ አስቀድሜ የተሰዉ ወንድሞቻችንን ለማሰብ በተዘጋጀው በዚህ የጸሎት ስነ ስርዓት ላይ ተገኝቼ መልእክት እንዳስተላልፍ ስለተጋበዝኩኝ ይህንን ባዘጋጁት ሁሉ በራሴና በኢትዮጵያ መንግስት ስም ከልብ አመሰግናለሁ። እንደ አውሮፓውያን ዘመን አቆጣጠር ጁን 27 ቀን ማለትም ከትላንት በስቲያ በኢትዮጵያ ኤምባሲና በአካባቢው ማህበረሰብ ትብብር በተካሄደው የመጽናኛና የሻማ ማብራት ስነ ስርዓት ላይ ብፁዕነታቸውን ጨምሮ ሌሎች የሃይማኖት አባቶች በኤምባሲያችን በመገኘት የሰማዕታትን ቤተሰቦች፣ ወዳጅ ዘመዶችን፣ መላ ኢትዮጵያውያንና የሐዘኑን ተካፋይ የሆኑ ወዳጆችን የሚያጽናና መልእክት በማስተላለፋችሁ ምስጋና ይድረሳችሁ። ዛሬም ከዛ ሰፋ ያለ ምዕመናን የተገኙበት ተጨማሪ የማጽናኛ መልእክትና የጸሎት ስነ ስርዓት በማዘጋጀታችሁ ከልብ ደግሜ ላመሰግን እወዳለሁ። በዚህ አጋጣሚ መልእክቶች በቀረቡበት አግባብ ወደ ህብረተሰቡ እንዲደርሱ ኃላፊነታችሁን በብቃት በመወጣት ላይ ለምትገኙ የመገናኛ ብዙሃን ባለሙያዎች በሙሉ ምስጋናችን ይድረሳችሁ። አገራችን የደረሰባት ሐዘን እጅግ ከፍተኛ ቢሆንም የሰማዕታቱን አደራ በማስታወስ እንዲህ እርስ በርሳችን እየተጽናናን እንሰራለን፣ እየሰራንም እንጽናናለን። ሌላም አማራጭ የለንም። የሆነውን ነገር መመለስ ባይቻለንም ከሂደቱ ትምህርት ወስደን መሰል ድርጊት በምድራችን ዳግም እንዳይከሰት ሁላችንም በይቅርታና በፍቅር ልንተጋገዝ ይገባል። ከግጭትና ደም መፋሰስ ማንም እንደማያተርፍ አባቶቻችን በተደጋጋሚ አስተምረውናል። ዛሬም የሰላምና የፍቅር ጥሪያችሁን ከጫፍ ጫፍ በማሰማት ላይ ትገኛላችሁ። ምእመናንም ተከታዮችም ለዚህ ለሰላምና ለፍቅር መልእክታችሁ ከምን ጊዜም በላይ መልስ ልንሰጥ የሚገባበት ወቅት ላይ እንገኛለን። እንደምታውቁት በደረሰው ችግር አገርና ወገን እጅግ ተጎድተዋል። ይህን ችግር በጽናትና በአብሮነት አልፈን አገራችንን ወደ ክብሯ መመለስ እና በትጋትም መስራት ይጠበቅብናል። ከዚህ አንጻር የቅድስት ቤተ ክርስቲያን አባቶች የሰላም አስተምሯችሁን በማስፋት ወጣት አዛውንቱ ለሀገራችን ሰላምና ብልጽግና ሌት ተቀን እንዲተጋ ጥረታችሁን አጠናክራችሁ እንድትቀጥሉ ከታላቅ አደራ ጋር እጠይቃለሁ። ምእመናንም ከደረሰብን መሪር ሐዘን ተጽናንተን አገርና ወገንን ሊጠቅሙ በሚችሉ ተግባራት ላይ እንጂ ረብ በሌላቸው ወሬዎች ላይ ጊዜያችንን እንዳናጠፋ በስራ ላይ ርብርብ እንድናደርግ ከታላቅ ትሕትና ጋር እጠይቃለሁ። በመጨረሻም ለሰማዕታት ቤተሰቦች እንዲሁም ለመላው የሀገራችን ሕዝቦች መጽናናትን እመኛለሁ። ለሰማዕታቱ ክብር ስንል በፍቅር በይቅርታና በአንድነት ሆነን የተሻለ ሀገር ለመገንባት ዳግም ቃል ኪዳናችንን እናድስ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
ክቡር አምባሳደር እናመሰግናለን። ጋዜጠኛ አበበ ለሆንም እንዲሁ። እንግዲህ ከጸሎተ ፍትሐቱ ጋር የተያያዘው ፕሮግራም እየተጠናቀቀ ስለሆነ ብፁዕ አባታችን የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል የሚያስተላልፉትን መልእክት ከሰማን በኋላ አስቀድሞ ከ3 ወር በፊት ወደ ተያዘው ጉባኤያችን እንቀጥላለን ማለት ነው።
ብፁዕ አባታችን አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ ክቡር አምባሳደር ፍጹም አረጋ የሰሜን አሜሪካና የሜክሲኮና የጃማይካ ባለሙሉ ስልጣን አምባሳደር፣ የተከበሩ ሊቀ ማእምራን ዶክተር ዘበነ ለማ የዋሽንግተን ዲሲ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ የሶስቱም ከተማዎች ሊቃነ ካህናት ስራ አስኪያጆችና የገዳማት የአድባራት አስተዳዳሪዎች፣ በዚህ የተሰበሰባችሁ ኢትዮጵያውያን ወንድሞቻችን እህቶቻችን ሁላችሁም እንደምን አመሻችሁ። እግዚአብሔር አምላክ በቸርነቱ በመግቦቱ ጠብቆን በዚህ ቅዱስ ስፍራ ላገናኘን ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን። ይህንንም ስርዓት በዚህ ቦታ በዚህ መልክ እንድናከናውን ምንም ቤተ ክርስቲያኒቱ የሁላችንም የጋራችንም ብትሆን በዛሬው ዕለት በዚህ ደብር ዋዜማ ተቆሞ ነው ያረፈደው። ነገ የእመቤታችን በዓል አለና ርዕሰ ደብር አብርሃም የደብሩ አስተዳዳሪ በዚህ ድካም ላይ በዚህ ቦታ ይህ ፕሮግራም እንዲከናወን ስለተፈቀደልን በራሴና በሀገረ ስብከቱ ስም ከፍ ያለ ምስጋናዬን አቀርባለሁኝ። እንግዲህ ቅድም የመድረክ መሪው ሊቀ አእላፍ እንዳሉት የ3 ወር ቀጠሮ የተሰጠው ጉባኤም አለን። ከዚህ በኋላ ጉባኤው ይቀጥላል። ይሄ ተደራቢ ድንገተኛ የደረሰ መከራ አደጋ በመሆኑ ከዚህ የበለጠ ጉዳይ የለም ብለን ይህንን አስቀድመን ነው እንዲከናወን ያደረግነው።
እንግዲህ ሁሉም ኢትዮጵያዊ ሁሉ በተደረገው ነገር አዝኗል። ያላዘነ ኢትዮጵያዊ የለም። ኢትዮጵያውያን ብቻ ሳይሆኑ ይህን የሰሙ በውጭ ያሉ፣ በዓለም ዙሪያ ያሉ መንግስታት፣ ህዝቦች ሁሉ አዝነዋል። ምክንያቱም ሀገራችን በከፍተኛ ለውጥ ላይ በመሆኗ ሁሉም ከጫፍ እስከ ጫፍ ምስክርነታቸውን እየሰጡ እንደነበር እናውቃለን። አንዳንድ ጊዜ ምን ይባላል፣ እንደው ምን በላው መሰለኝ ይባላል። እንደው አንድ ነገር ሲገጥመው እኛም እንደው ምን ክፉ ነገር አየን፣ እንደው ገና ገና ዳዴ እያልን እንዲህ አይነት መከራ በመምጣቱ በጣም እናዝናለን። ነገር ግን ቅዱስ መጽሐፍ ሁሉ ነገር ለበጎ ነው ይላል። ምክንያት አለው። ጀግና ሲወድቅ ጀግና ይተካል። አዎ፣ እነኚህ ሰዎች በስጋ ቢለዩንም፣ አዎ፣ ስራቸው አይሞትም፣ ያ ዓላማቸው አይሞትም፣ ከእኛ ጋር ይኖራል። እንዲያውም ሌላውን ሁሉ የበለጠ የሚያነሳሳ ነው የሚሆነው ለበጎ ነገር፣ ለመልካም ነገር፣ ለፍቅር፣ ለአንድነት። ስለዚህ ሁልጊዜም እንደምንለው እኛ ኢትዮጵያውያን በዚህ ጊዜ የሚያስፈልገን ወደ ወጣንበት ቤት መመለስ ነው። ወጥተናል፣ ከቤታችን ስለወጣን ነው። ሰው መቼም ከቤቱ ወጥቶ እዱር ሲያድር ብዙ ነገር ያገኘዋል። አውሬ ያገኘዋል፣ ክፉ ነገር ያገኘዋል፣ ሽፍታ ያገኘዋል። የወጣነው ከምንድን ነው? ከእግዚአብሔር ርቀናል። ነቢዩ እንዳለው ሐሳባችሁ ከሐሳቤ ጋር አንድ አይደለም፣ ሰማይና ምድር እንደሚራራቅ እኔ እንደዛ ሩቅ አይደለሁም ብሎናል እግዚአብሔር። ስለዚህ ወደ እሱ መቅረብ ያስፈልጋል። ይቅርታን ለማግኘት ወደ እግዚአብሔር መቅረብ፣ ወደ ልብ መመለስ፣ የነበረውን ቤተሰባዊ ፍቅር መመለስ፣ ሀገራችንን ሕዝባችን እየጎዳ ያለው ሁሉ እንደምታዩት ጎጠኝነት ነው፣ ወገነተኝነት ነው። እንዲህ ያለው በሽታ አስፈላጊ አይደለም። ይሄ በሽታ ነው ለዚህ ችግር ውስጥ የዳረገን። ስለዚህ ወገኖቼ ሁላችንም በማስተዋል ሆነን፣ አዎ፣ ሀገራችንን እጅ ለእጅ ተያይዘን ሰሜኑ፣ ምስራቁ፣ ምዕራቡ፣ ደቡቡ አንድ ሕዝብ ነን፣ አንድ ኢትዮጵያውያን ነን። ማንም ሊለያየን፣ ማንም ሊከፋፍለን አይችልም። ስለዚህ ይሄ ሕዝብ በወሬ የሚፈታ መሆን የለበትም እና እኛ ብዙ ታሪክ ያለን፣ ብዙ ዓለም ከኛ የሚማረው ብዙ ነገር እያለ እኛ ግን አሁን በእውነቱ ኢትዮጵያ የሁለት ታላላቅ ሃይማኖት አገር ናት ተብሎ ነው የሚነገረው፣ እንግዲህ የክርስትናውም የእስልምናውም። ነገር ግን እንግዲህ ክርስትናው ነው ያለው፣ ክርስቲያኖቹ የለም። እስልምናው ነው ያለው፣ እስላሞቹ የሉም ማለት አይመስልም። ካለን አካሄድ ሲታይ ትንሽ ባዶ እየሆንን ነው እና ለዚህ ደግሞ እውቀት ነው ወሳኙ። ቤተ ክርስቲያናችንም ተጠናክራ ሕዝቦቿ አንድ እንዲሆኑ በአንድነት እንዲኖሩ ማስተማሯን በበለጠ ታጠነክራለች። አንድነታችንን እናጠነክራለን። ስለዚህ እግዚአብሔር ደግሞ ፊቱን ይመልሳል እና አሁን እኔ በእውነቱ ብዙ አላበዛም፣ ፕሮግራም አለን። በየጊዜው የምንነጋገረው አዲስ ነገር አይደለም። ነገር ግን ሁላችንም ለሰማነው ለምናየው ነገር ሁሉ ዝም ብለን እንዳንነጉድ አደራ ለማለት ነው። እንደው ዝም ብለን የቦይ ውሃ አንሁን፣ ቆም እንበል። የሰማነው ነገር ሁሉ በማስተዋል እንስማ። እኛን እየጎዳን ያለው አሁን ዝም ብለን እንደ ቦይ ውሃ እየተነዳን፣ አሁን በዚህ ጉዳይ እንኳን ስንት ነገር ነው ያለው ህዝባችን እርስ በርሱ በተፈጠረው ነገር እንኳን አንድ አይነት አመለካከትና ሀሳብ እንኳን የለንም። ስለዚህ ጦር ከፈታው ይላሉ አባቶች፣ ወሬ የፈታው። ስለዚህ ወሬ እንዳይፈታት ሀገራችንን ልንጠነቀቅ ያስፈልጋል ወገኖቼ። ስለዚህ እኛ ወደ ቀጣዩ ፕሮግራም እንሄዳለን። ክቡር አምባሳደር እና ከእርሶ ጋር ያሉትን በክብር ለመሸኘት ነው። በጣም ክቡር አምባሳደር ሰፊ ጊዜውን የስራ ጊዜውን መስዋዕት አድርገው ከእኛ ጋራ አብሮ ለመጸለይ በዚህ ያው የራስዎንም የሚመለከት ነውና የህዝቦ የወገኖ ስለሆነ ፈቃደኛ ሆነው በመገኘቶት በራሴና በሀገረ ስብከቱ ስም ከፍ ያለ ልባዊ ምስጋናዬን አቀርባለሁኝ። እግዚአብሔር ይስጥልን። ይህንን ነበረ፣ ይህን ያጣነው እኮ እንደዚህ መንግስትና ቤተ ክርስቲያን እንደዚህ ተቀራረበን ይሄ አልነበረም በከተማችን ብዙ ብዙ ዘመናት። ግን እግዚአብሔር ይመስገን እግዚአብሔርን የሚፈሩ ሰዎችን እግዚአብሔር እያመጣ እየቀደሰን እየባረከን ነው ያለው። ክብር ምስጋና ለእሱ ይሁን።